ሰላም የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን ከርማችኋል? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በማለዳ እግዚአብሔር ወደ ልቤ ያመጣውን አንድ አጭር ቃል አካፍላችኋለሁ። ይህ የእግዚአብሔር ቃል ክፍል የሚገኘው በሉቃስ ወንጌል ምዕራፍ 7 ላይ ነው የሚገኘው። ቶሎ ብለን ወደ ሉቃስ ወንጌል ምዕራፍ 7 ቁጥር 32 ገልጠን ያንን የእግዚአብሔር ቃል ካነበብኩኝ በኋላ አካፍላችኋለሁ። እንደዚህ የሚል የእግዚአብሔር ቃል አለ። ከቁጥር 31 ጀምሬ አነበዋለሁ። ቀጥሎም ኢየሱስ እንዲህ አለ፣ እንግዲህ የዚህችን ትውልድ ሰዎች በምን አስመስላችኋለሁ? ማንንስ ይመስላሉ? በገበያ የሚቀመጡትን ልጆች ይመስላሉ። እርስ በርሳቸውም እየተጠራሩ እንዲህ ይላሉ፣ እምቢልታ ነፋንላችሁ አልዘፈናችሁምም፣ ሙሾ አወጣንላችሁ አላለቀሳችሁምም። መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅ ሳይጠጣ መጥቶ ነበርና ጋኔን አለበት አላችሁት። የሰው ልጅ እየበላና እየጠጣ መጥቷልና እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ አላችሁት። ጥበብ ለልጆቿ ሁሉ ጸደቀች። ይህንን አጭር መልእክት ጥበብ ለልጆቿ ሁሉ ጸደቀች የሚል ርዕስ ልትሰጡት ትችላላችሁ። እግዚአብሔር ለትውልዱ ሊናገር የፈለገው ሐሳብ እያለ እግዚአብሔር ሲናገራቸው እነሱ በመልእክት አስተላላፊው ሰውዬ ማንነት ላይ ሆነው የእግዚአብሔርን ሐሳብ miss ያደርጉ ነበርና በማን አስመስላችኋለሁ ብሎ ኢየሱስ ክርስቶስ ተናገረ። እንግዲህ ይህንን ሕዝብ በማን አስመስሏለሁ? በገበያ የሚቀመጡትን ልጆች ይመስላሉ። እርስ በርሳቸውም እየተጠራሩ እምቢልታ ነፋንላችሁ አልዘፈናችሁምም፣ ሙሾ አወጣንላችሁ አላለቀሳችሁምም ይላል ብሎ ይናገራል። እግዚአብሔር የሚናገረንን ነገር የሚናገረን ወደሚፈልገው ስፍራ ሊያመጣን ነው። አንዳንድ ጊዜ እግዚአብሔር ጥፋተኛነታችንን በደለኛነታችንን ሲነግረን ወደ ንስሐ ወደ እርሱ እንድንመለስ ነው። አንዳንድ ጊዜ እግዚአብሔር በእርሱ ደስ እንደተሰኘን ሲነግረን በመልካም ምግባራችን እንድንቀጥል ነው። ንግግሩ consequence ነው። ያ ውጤታማነት በሕይወታችን ላይ ሳይታይ ሲቀር የሰማነውን ነገር እየሰማን እንዳልሰማ ስናለፍ፣ ከእግዚአብሔር ሐሳብ ጋር መተላለፍ ሲፈጠር፣ ይሄን ጊዜ ወገኖቼ የምንሰማው የእግዚአብሔር ቃል የምንሰማው የእግዚአብሔር ተግሳጽ ለሕይወት ሳይሆን ዝም ብሎ የራስን ሐሳብ ለማድረግ በሰበብ አስባቡ በምክንያት ሁሉ ከእግዚአብሔር ሐሳብ እንድንጎድል ሲያደርገን፣ ይሄኔ ኢየሱስ ክርስቶስ እንደተናገራቸው በገበያ እንደተቀመጡት ሙሾ ተደርድሮላቸው እንዳላለቀሱት ከበሮና ዘፈን ወጥቶላቸው እምቢልታ ተነፍቶላቸው እንዳልዘፈኑት እንደነዚህ ሰዎች እንሆናለን። እግዚአብሔር ከዚህ ያድነን። የሚያሳዝነው ነገር ግን እነዚህ ሰዎች ከጥበብ መጉደላቸው ሆኖ ሳለ ነገር ግን ጥቂቶች የእግዚአብሔርን ጥበብ የእግዚአብሔርን ምክር ያገኙ ሰዎች እንደነበሩ ደግሞ ከዚህ ክፍል እንረዳለን። ጥበብ የሚለው የእግዚአብሔርን ምክር ነው። ልጆች አሏት። ከተናጋሪው ሰው ባለፈ እግዚአብሔር ምን ሊናገር ፈልጎ ነው፣ ምን እንድሆንለት ይፈልጋል ብለው የእግዚአብሔርን የልብ ሐሳብ የሚረዱ ከእግዚአብሔር መልእክት ጋር የማይተላለፉ እግዚአብሔር የሚወዳቸው እግዚአብሔር ደግሞ የመረጣቸው የጥበብ ልጆች አሉ። እነዚህ ሰዎች ወገኖቼ ምን አደረጉ ነው የሚለው? ጥበብን አጸደቁ። ጥበብ ጸድቃለች። በማካላችሁ በገበያ በሚቀመጡት እምቢልታ ተነፍቶላቸው በማይዘፍኑት ሙሾ ወጥቶላቸው በማያለቅሱት ሰዎች ሳይሆን ጥበብ የጸደቀችው ምክሩን ሰምተው ከእግዚአብሔር ሐሳብ ጋር በተጣመሩት ሰዎች ነው። ዛሬም ጥቂቶች ይሁኑ እንጂ ወይንም ጥቂቶች ይምሰሉ እንጂ እግዚአብሔር የመረጣቸው እግዚአብሔር የወደዳቸው የልቡን ሐሳብ የሚረዱ ከፈቃዳቸው ይልቅ ፈቃዱን ያስቀደሙ በምንም አይነት መሰናክልና በምንም አይነት እንቅፋት ከእግዚአብሔር ሐሳብ ጋር የማይተጣጡ የጥበብ ልጆች አሉ። እግዚአብሔር እነዛን ያድርገን። ወገኖቼ ሕይወት የሚገኝበት ትምህርትን የሚነቅፉበት፣ ሕይወት የሚገኝበት ትምህርትን የማይፈልጉበት ዘመን እንደሚመጣ እግዚአብሔር በቃሉ አስቀድሞ ተናግሮናል። ይህንን ደግሞ መጽሐፍ ቅዱሳችን ወደ ሁለተኛ ጢሞቴዎስ ገልጸን ስንመለከት ጳውሎስ ለጢሞቴዎስ በሚጽፍለት መልእክቱ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን እንደሚመጣ አስቀድሞ ተናግሯል። እስቲ ሁለተኛ ጢሞቴዎስን ምዕራፍ 4 ቁጥር 3ን እንመልከት።
ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ይላል። እንደ ገዛ ምኞታቸው የሚለውን ነገር ስናሰምር ነው እግዚአብሔር የሚናገረው የልቡ ሐሳብ ሰማይ ከምድር ከፍ እንደሚል እንዲሁ ከፍ ያለው የእግዚአብሔር ሐሳብ concern የማያደርጋቸው፣ እሱ ዋና ጉዳያቸው ያልሆነ፣ የራሳቸው ፍላጎት ብቻ ቀዳሚ የሆነባቸው ሰዎች አሉ። እነዚህ ሰዎች ምን ያደርጋሉ ነው የሚለው? ሕይወት የሚገኝበትን፣ ሕይወታቸውን የሚያተርፉበትን፣ ሕይወታቸውን የሚያድኑበትን ትምህርት ሳይሆን የሚያነፈንፉት ፍላጎታቸውን፣ ምኞታቸውን፣ የራሳቸውን ፍላጎት ብቻ የሚከተሉ ናቸው። እግዚአብሔር ከእንደዚህ አይነት የገበያ ልጅነት ይጠብቀን። የገበያ ልጆች፣ የገበያ ሰዎች፣ ሙሾ ተደርድሮላቸው የማያለቅሱ፣ እምቢልታ ተነፍቶላቸው ደግሞ የማይዘፍኑ፣ እግዚአብሔር ወዳየላቸው ነገር የማይቸኩሉ የገበያ ሰዎች አሉ። በገበያ ተገኝተዋል። ነገር ግን የተደረገው ነገር ለምን ተደረገ ብለው ዘመኑን የማይመረምሩ፣ የእግዚአብሔርን ሐሳብ የማይመረምሩ፣ በራሳቸው ፍላጎት በራሳቸው ሐሳብ ውስጥ የተጠመዱ በርካታ ሰዎች አሉ። ዛሬ የጥበብ ልጆች እንድንሆን ከፈለጋችሁ እግዚአብሔር ምን ሊናገር ፈለገ? ምን ሊነግረኝ ፈለገ? ወዴት እንዲሄድለት ፈለገ? ወዴት እንድጠጋለት ፈለገ? ብለን ሕይወት የሚገኝበትን ትምህርት እየመረመርን ጥበብ በልጆቿ እንደጸደቀች እንዲሁ የእግዚአብሔር ምክር በሕይወታችን እንዲጸድቅ እግዚአብሔር ሁላችንንም እንዲረዳን በዚህ ነገር ላይ ተግተን ከሀሳባችን፣ ከምኞታችን፣ ከፍላጎታችን ወጥተን የእግዚአብሔርን ፈቃድ የምንከተልበትን መንገድ እግዚአብሔር ለእያንዳንዳችን ያሳየን። እወዳችኋለሁ። ለዛሬ ያለኝ መልእክት ይሄ ነው። በሌላ ጊዜ እንገናኛለን። እግዚአብሔር ይባርካችሁ። ሻሎም።